ሰላም ሰላም፣ እንዴት ናችሁ? የመቅዲስ Kitchen ተከታታዮች፣ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ቆንጆ ቀይ ወጥ እንዴት መስራት እንደምንችል፣ እንዴት ቆንጆ የጥብስ ቀይ ወጥ አብረን መስራት እንዴት እንደምንችል እናያለን። ቪዲዮን like በማድረግ፣ ቻናሉን subscribe በማድረግ ጀምሩ። በጣም እርግጠኛ ነኝ ትወዱታላችሁ። ወደ አሰራሩ፣ እዚህ ጋር እንግዲህ የተጠቀምኳቸው material ኦች አሉ። ቆንጆ በርበሬ አለኝ color ኡ የሚያምር። ከዛ እዚህ ጋር ኮረሪማ፣ ቂቤ ለመጨረሻው እና የተፈጨ ነጭ ሽንኩርት ዱቄት፣ ቀይ ሽንኩርት፣ ቲማቲም፣ ጨውና ዘይት እንዲሁም ስጋ አለ። እንግዲህ እነዚህን ቆንጆ አድርገን አጣፍጠን ለመስራት እንሞክራለን። እዚህ ጋር ድስቱን ጥጄዋለሁ። ከዛ ድስታችን ጋል ሲል የአትክልት ዘይት ምንም አይነት ጣዕም የሌለው እሱን እንጨምራለን። ከዛ ትንሽ ዘይቱ መጋሉን check ካደረግን በኋላ ሽንኩርታችንን ጨምረን በደንብ እናበስለዋለን። እስከ ዛሬ ቻናሌን subscribe አድርጋችሁ ቪዲዮ ሲደርሳችሁ like እያደረጋችሁ ሀሳብ አስተያየታችሁ የምትሰጡኝ ቤተሰቦቼ በእውነት በጣም አመሰግናለሁ። እና እንደዚህ ከድነነው ሽንኩርቱን በደንብ እናበስለዋለን። ያው ቀይ ወጥና ዶሮ ስንሰራ ቁሌቱ በደንብ መብሰል፣ ሽንኩርቱ በደንብ መብሰል መቁላላት አለበት። ምክንያቱም ዋናው ጣዕሙን የሚያሳምረው ቁሌቱ ስለሆነ እዚህ ጋር በደንብ ማብሰል አለብን። በደንብ አብስየው ከዛ በርበሬውን እጨምራለሁ። ምንም አይነት ውሃ አልተጠቀምኩም። በራሱ በዘይቱ ነው ጥብስ ያደረኩት። ከዛ በርበሬውን እንጨምራለን። በርበሬውን ጨምረን ይበቃዋል ብለን የምናስበውን ያህል እየጨመርን ከዛ ቲማቲም እንደምታዩት ምንም ውሃ አልተጠቀምኩኝም። በራሱ በዘይቱ ሳሽ ቆይቼ ነው ቲማቲም ያደረኩት። ቲማቲሙም የራሱ ውሃ ስላለ በራሱ በቲማቲሙ ውሃ ቆንጆ ሆኖ እንዲበስልልኝ፣ ጣዕሙ በደንብ ቆንጆ እንዲሆን በዛው በቲማቲሙ ነው ሳበስለው የምቆየው። የራሱን ውሃ ሲጨርስ ነው ውሃ ጠብ ማድረግ የምጀምረው። ከዛ እዚህ ጋር ውሃውን ስለጨረሰ የተወሰነ ውሃ ጠብ ሞቅ ያለ ውሃ እያደረግን ረጅም ሰዓት ነው ማበስለው። እዚህ ቪዲዮ ላይ ትንሽ አጠር ስላረኩት ነው። ከዛ እንደዚህ እያቀያየርኩ በደንብ አበስለዋለሁ። እስከዛ እስከሚበስል ስጋችንን መክተፍ እንጀምራለን። እኔ ስጋውን ጠብሼ ነው የምሰራው። በጣም ትወዱታላችሁ። በተለይ ደግሞ በስራ ምክንያት በየቀኑ cook ማድረግ ማትችሉ ቤተሰቦቻችን ምን ማድረግ ትችላላችሁ ማለት ነው። ስጋውን ጠብሳችሁ ከሰራችሁት ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። More ስጋው እንደተከተፈ ከምትጨምሩት በደንብ አድርጋችሁ ጠብሳችሁ ብትሰሩት ፍሪጅ የሚቀመጥም ከሆነ በጣም ቆንጆ ነው። እኔ እንኳን ለአሁን ነው የምሰራው፣ ግን እንደዛ የምትጠቀሙ ካላችሁ ጥሩ ነው። ከስጋው ላይ ነጭ ነጭ part ኡን ማንሳት እንዳይረሳ። ከዛ ስለምጠብሰው ነው ተለቅ ተለቅ ያደረኩት። ጥብስ ሲል size ኡ ስለሚያንስ ለዛ ነው። ሲበስልም ያው መጠኑ እየቀነሰ ስለሚሄድ ዝግን እንዲኖረው ደግሞ ያው ለዛ ነው ተለቅ አድርጌ የምከትፈው። በዛ መሀል የቁሌታችን በደንብ እየበሰለ ነው። ከምታስቡት በላይ በደንብ አቁላልቸዋለሁ እና እሱ እስከሚበስል ድረስ እንደዚህ እየከተፍኩ ነው። እስካሁን ቪዲዮዬን like ሳታደርጉ ከሆነ ያላችሁት like የምናደርግበት ሰዓት ነው። አያችሁት ቁሌቱ በደንብ እየበሰለ ነው። በጣም ቆንጆ color፣ ሽታውን ያው ስትሰሩት ታዩታላችሁ። በጣም ነው ሽታው ደስ የሚለው። የሽንኩርቱ፣ የበርበሬው፣ የዘይቱ ጣዕም አንድ ላይ በጣም ደስ የሚል መዓዛ አለው እና በመሀል ስጋውን እየከተፍኩ በመሀል ደግሞ እያማሰልኩኝ፣ subscribe ሳታደርጉኝ ከሆነ እስካሁን እያያችሁ ያላችሁት አሁን subscribe የምናደርግበት ሰዓት ነው። ቻናሌን subscribe በማድረግ አበረታቱኝ። አንዳንድ ሀሳብና አስተያየት ሲኖራችሁ ደግሞ እሱን አስቀምጡልኝ። ከትፌ ጨርሻለሁኝ እና ቁሌቱን በዚህ መልኩ እንግዲህ በደንብ እያቁላላሁት ነው። ዳርዳር ላይ የተረጫጨውን ነገር እሱም ደስ ስለማይለኝ እየጠራረኩት ነው እና በደንብ ረጅም ሰዓት ነው ሞቅ ያለ ውሃ ጠብ እያረኩኝ። ካላችሁ ሞቅ ያለ ውሃ ቢሆን ቆንጆ ነው። ካልሆነም ግን ያው ጊዜ ይወስዳል እንጂ ቀዝቃዛ መጠቀም እንችላለን። ግን ሞቅ ያለ ሲሆን የበርበሬውን ኃይል ቶሎ ያጠፋልናል። እና እንዲህ እንደምታዩት ቁሌቶችን በደንብ በቃ በደንብ እየተንተከተከ ነው። ረጅም ሰዓት ነው እየከደንኩ ማበስለው። ከዛ ስጋውን እንጠብሳለን። ትንሽዬ ዘይት መጥበሻ ላይ ያደርግና ከዛ ስጋውን ጠብሰዋለሁ። የእውነት ትወዱታላችሁ። ቆይ ዶሮም በዚህ መልኩ ይሰራል እና የዶሮውን ቪዲዮ ወደፊት ሰርቼ አሳያችኋለሁ። የዶሮ ስጋንም እንደዚህ ጥብስ አድርገን መስራት እንችላለን። ከዛ እዚህ ጋር ጨው እያረኩበት ነው። የራሱ ጣዕም እንዲኖረው ነው። ቁሌቱ ላይ የሚጨመረው እንዳለ ሆኖ ስጋው በራሱ ሲታኘክ የራሱ ጣዕም የራሱ ጨው እንዲኖረው በማሰብ ነው። እና እንደዚህ ውሃ እየተፋ ነው። ያው ውሃው ምጥጥ እስከሚያደርግ ድረስ በደንብ አበስለዋለሁ። Already ቁሌቱ በደንብ ተቁላልቷል። እና ስጋ እንደዚህ ደግሞ ከጠበሳችሁት ረጅም ሰዓት አይወስድም፣ ረጅም ሰዓት አይወስድም። እና ስጋውን ከጠበስን በኋላ መልሰን ቁሌቱን እንጥድና የኔ ስቶቭ እዚህ ጋር ያለው አንድ ስለሆነ ነው። እናንተ ሁለት ከሆነ ጎን ለጎን አድርጋችሁ ለፍጥነትም እንደዛ አድርጋችሁ መስራት ትችላላችሁ። ከዛ እዚህ ጋር ትንሽዬ የኮረሪማና የቆንዶ በርበሬ ዱቄት አደረግኩኝ፣ ማቁላያ አደረግኩኝ፣ እነዛን ጨመርኩ። ከዛ በደንብ እንደምታዩት ቁሌቱ በደንብ ተቁላልቷል፣ ቆንጆ ሆኖ ወጥቶለታል። በደንብ ውሃውን ምጥጥ እንዳደረገ check አድርጌ ከዛ ውሃውን እስኪመጥ የጠበቅኩት ስጋውን ስንጨምር ስጋውና የቁሌቱ ጣዕም በደንብ ቆንጆ እንዲሆን ውሃ ሳይኖረው በደንብ እንዲህ ስናሸው ቆንጆ ጣዕም ይፈጥርልናል። ከዛ በዚህ መልኩ እንግዲህ ስጋውን ጨምረን የተወሰነ ሰዓት እናበስለዋለን። ክፍት ዝግት እያረኩኝ እንግዲህ በደንብ አበስለዋለሁ። በጣም ነው ደስ የሚለው፣ ትወዱታላችሁ። በጥብስ መልኩ ከተለመደው አሰራር ይልቅ በዚህ መልኩ ስትሰሩ በጣም ትወዱታላችሁ። ፈጣን ነው። ስጋውን ለማብሰል የምትወስዱት ጊዜ የለም። እንደገና ስጋው የሚተፋው ውሃ ደስ አይልም እና በዚህ መልኩ እንደዚህ አድርጋችሁ ስትሰሩት ደስ ይላል። ከዛ በቃ እንደዚህ እያደረግን በደንብ እያማሰልን እዚህ ጋር ትንሽዬ ጨው ጨምራለሁኝ። ቅድም ጥብሱንም ስጠብስ ስለጨመርኩኝ ትንሽ ነው ማድረገው፣ እናንተ ልክ እንደ ጣዕማችሁ። ከዛ እዚህ ጋር almost እየደረሰ ስለሆነ መከለሻ እጨምራለሁ። መከለሻዬን ጨምራለሁ። በጣም ነው ጣዕም የሚያሳምረው መከለሻ። የቅመም አዘገጃጀት ቆንጆ ቪዲዮ ሰራላችኋለሁ። ላልጫ፣ ለጥብስ፣ ለየትኛውም ለቀይ ወጥ የምንጠቀማቸውን ቅመሞች እሰራላችኋለሁ። እዚህ ጋር ቂቤ ጨመርኩኝ፣ ያው እየደረሰ ስለሆነ። ከዛ እንቁላል አጋጣሚ ቀቅዬ ነበረ። ያው ቀይ ወጥ ላይ ደስ ይላል እንቁላል እና ወጣችን በዚህ መልኩ ደርሷል። ከወደዳችሁት ቪዲዮን like፣ subscribe ማድረግ፣ ሀሳብ አስተያየታችሁን ማስቀመጥ እንዳትዘነጉ። እንድሰራላችሁ የምትፈልጉት የምግብ አይነት ሲኖር የፈረንጅም ያበሻም comment አድርጉልኝ። እንግዲህ ቀይ ወጣችን በዚህ መልኩ ደርሷል። በጣም ይጣፍጥ ነበረ፣ ወደነው ነው የበላነው። እናንተም እንግዲህ ቀይ ወጥ መስራት ስትፈልጉ በዚህ መንገድ ስሩትና አጣጥሙ። ቻናሌን subscribe እያደረጋችሁ የምታበረታቱኝ፣ መልካም አስተያየታችሁን የምትሰጡኝ ቤተሰቦች አመሰግናለሁ።